ይዋ
ነግባ።
እንዴት ይዞሃል? አይ ዩቲዩብ እኮ already እኮ በቃ ሁላችሁ ጥሩ ልምድ ላይ፣ ጥሩ ልምድ ላይ ሆናችሁ።
ለማን እየሰራች ያለች?
እንዴት ነው? እንደዚህ።
ለማን እየሰራች ነው?
እንደዚህ።
ኧረ ቢላ እንደዚህማ ትኮሳተር፣ እንደዚህ አያምርብህም። አንተ ስትኮሳተር አያምርብህም። እንዴ ምን ነው አልተኛም እንዴ?
አማን ነው።
የኔ ቆንጆ።
እኔ እኮ ተሸዋውዳችሁ ትወጡም አልመሰለኝም እኮ።
ቀርባ ነው የመጣችው እሷ።
አዎ፣ ሰበብ አድርጋ ነው ሸውዳ ነው የመጣችሁ ማለት ነው።
ምንድን ነው የምትቀርጹት?
ናፍቆትም እኮ አለበት አይደል? አጠገቤ ነው።
ምን እየቀረጻችሁ ነው?
ግን እኔ ባሞኩት ላይ ነው።
ኧረ ቀጥታ ወደ ቀረጻ።
እኔ ባሞኩት ላይ ነው የሚቀመጠው እሱ። በልሽ።
እናንተ ምን አሰባችሁ?
ቆንጆ ነገር ላይ ነበር። ከዛ ነው ከዝም ያልከው።
ምንድን ነው interview እያደረጉሽ ነው እንዴ? ራስሽ አሞሻል እኮ። ምን
ተው ተው፣ ኧረ
ራሷ አሞታል እኮ።
ታስጨንቃት።
ምን ሆናችሁ ነው?
እኛ ሚስታችንን አስናፈከን እኮ ወንድሜ።
እንዴት?
ከባድ ነው በጣም።
ኧረ ምን እየሰራችሁ ነው?
ቁጭ ቁጭ
ቪዲዮ?
ቪዲዮ አሁን እንግዲህ ያው እንግዲህ እግዚአብሔር ፈቅዶ ቆንጆ Prank ቪዲዮ ልንሰራ ነበር መጣህ።
እኔ ልታረጉኝ ነበር ወይስ መጣሁባችሁ? እኔ prank ሊያደርጉኝ እንዴ መጣሁባቸው።
እንዴት ነህ? ከየት ነው የመጣኸው? የት ነበር?
ስፖርት።
ስፖርት አልተቻልሽም።
አዎ፣ ግድ ነው፣ ግድ ነው፣ መጠንከር አለብህ።
ጤናሽን
መከታ መሆን አለበት ጋሻ።
ጣጣ የለውም። ንገሪን፣ ሀሳቡን ንገሪን። ስፖርት ስንት ሰራሽ? ምን aerobics ነው የሰራሽው ወይስ?
Aerobics መጀመሪያ aerobics ትሰራለህ። ከዛ ደግሞ
የሆነ ነገር ልነግርህ እፈልጋለሁ።
ትሰራለህ። እሺ ማይ።
ልንገርህ በቃ።
ምን ነው? ምንድን ነው?
ቆይ ረዱ፣ ችግር የለውም።
ኧረ በማርያም አታስጨንቁኝ እንዴ!
አይ በአንድ ነገር ተከስቶ ነው።
እሷ ደህና አይደለችም እኮ።
ችግር የለውም።
ምን ነው
ሄኖክ አንተ ነገር
የኔ ፍቅር ምን ሆነሽ ነው?
እዩ አይደለም፣ አይደለም፣ ቪዲዮ አይደለም።
ቪዲዮ ነው?
አንድ የተከሰተ ነገር አለ፣ ቁም ነገር ነው።
እኮ ቆይ እንዴ ታዲያ
በስነ ስርዓት ተረጋግተህ እዮብ።
ምን ለማዳመጣችሁ ነው? ምን ሆነሽ ነው?
አድምጠው።
እዮብ።
እኮ አድምጠው።
ተረጋጋ እንጂ ምን ሆነሃል?
ምን ሆና ነው?
እኮ ትነግራለች፣ ሄኖክ እንነግራለን። እና በቃ ተጠጋ በል ተው፣ አታስጨንቃት እሷን።
እኮ ቪዲዮ የምትቀርጹት ምንድን ነው? ወይ ቪዲዮን አቋርጡት ነው።
እኮ ቪዲዮ ችግር የለውም ይሁን በቃ ተው። ተፈልጓል እንዴ ቪዲዮ ካሜራ የተቀመጠው?
ለቪዲዮ ነው የምትሰሩት? ቪዲዮ እየሰራችሁ ነው?
ቪዲዮ አይደለም በቃ ተው፣ ቪዲዮውን ተው። የተፈጠረውን እውነታውን እወቅ በቃ። ምንም መደባበቅ ትልቅ ሰው ነህ ያላል የምታስተውል ልጅ ነህ።
ተፈጠረ በእግዚአብሔር።
ነገሮችን መረዳት የምትችል ልጅ ነህ። የሚመጣው ማንኛውም ህይወት ፈተና ናት። ማንኛውም ነገር አለ አልጋ ባልጋ አይሆንም እዚህ ምድር ላይ አይደለ እንዴ ሄኖክ? ስለዚህ
በጣም እወድሃለሁ። እወቅ ነገር
ምን ነው እማዬ? ምን ሆነሽ ነው? እናቴ?
ተው እዮብ።
እሺ፣ ልሄድ ነው።
አሁን ወደ እንትኑ
ንገሩኝ እሺ እኮ ለምን ታዲያ የምታስጨንቁኝ?
እኮ እኛ እንንገርህ እኮ መጀመሪያ ተረጋጋ እኮ ነው ያለህ። ሌላ ነገር እኮ አይደለም። ለምን ታስጨንቃታለህ?
ምንድን ነው የምረጋጋው እንዴ? እንዲህ እየሆነች አረጋጋት እንደ አዲስ።
ደህና ናት፣ ምንም አልሆነችም እኮ አልናት እንዴ?
እሺ ንገረኝ ምንድን ነው?
ከእኛ በላይ የምታምነው ሰው አለ እንዴ? እኮ ተረጋጋ። ይኸውልህ ህይወት ፈተና ናት ተባልክ አይደለ? ማንኛውም ነገር ይመጣል ይሄዳል። በቃ አስቸጋሪ ነው። ስለዚህ አንተ ልብህን ሰፋ አድርገህ ጠንከር ብለህ መዘጋጀት አለብህ። ለምን መጎዳት የለብህም አለ አይደለ? አሁን እሷም ገና ደግነቱ ያልተወሰነበት ውሳኔው ገና አልተወሰነበትም። ቢሆንም ግን ራስህን አዘጋጅ ነው። በቃ ሌላ ነገር የለም እኮ። አሁን አንተ እኮ እንደ ልጅ እኮ እያደረገህ እኮ ነው። ይኸው ገና አሁን ምንም ሀሳቡን ራሱ ሳትነግረህ ፊት እንዴት እንደሆነ ተረጋጋ። ቀለል አድርገህ ምንም ቀላል ነገር ነው። አንዳንዴ እኛ እንዳሰብነው አይደለም፣ ፈጣሪ እንዳሰብነው አይደለም ኖሮ አይደል እንዴ? ስለዚህ ፈጣሪን ነገር ደግሞ ችላ ማለት የለብንም። በቃ አንተ የወደድከው መድኃኒዓለም ይሁን። ለእኔ መልካሙን ነገር እኔ እያስጨነቅኩህ አይደለም፣ ያለውን ነገር ነው እየነገርኩህ ያለሁት።
ወደ ጉዳዩ ግባ። ምንድን ነው አዲስ? አታስጨንቀኝ እንዴ።
ስለዚህ አንተ የፈቀድከው ይሁን።
አይ ምንም እኮ አሁን እኮ ቀላል ነው። ምንም እንትን አያስፈልገውም። Already መፍትሄ የምንፈልግለትን ነገር መፍትሄ እየፈለግን ማስኬድ ነው በጉዳዮቹ ላይ ማለት ነው። ሌላ የተለየ እንትን አያስፈልገውም። ምንም አሁን አንድ የተጀመረ ጉዳይ ይኖራል። ቆይ እሱን ታየዋለህ። ይሄ የወረቀት ፋይል ነው። ያው
ረዱ እስቲ እዛው ነው አንቺ እስቲ
ተጨንቀች።
ችግር የለም፣ ችግር የለም፣ ችግር የለም።
እ? ትጠብቂኛለሽ?
ያው ምንድነው መሰለህ እንግዲህ ወደ ጉዳዩ ስንገባ ረዱ አንድ አስጨንቋት የመጣችው ጉዳይ አለ እኛ ጋር። አጋጣሚ አንተንም ቀጥራ at least እንግዲህ ቀድማ ብቻውን ከማወራው በፊት ከእናንተ ጋር ባወራው እና አብረን ደግሞ ያለውን ደግሞ ነገር ነግረ ነው ስሜቶቹን በተቻለ መጠን መፍትሄ የምንፈልግላቸው ከሆነ ብላ ነው መታ የነገረችን። እግዚአብሔር ያክብራት። ለእሱም በጣም ትልቅ ክብር አለን። እና ምንድነው ምን ይመስልሃል? ምን መሰለህ፣ የውጭ አዳምጠኛ
እኮ ተሳካ እኔ process ኡ ነው።
የውጭ ነግራህ የነበረው process ነበረ እና የውጭ process already መስመር ላይ መሰለኝ ያለው፣ አባትየው on አድርጎታል already ያንን process እና ያው ሂደት ላይ ነው ያለው። እና በምን አይነት መልኩ አሁን ዱባይ ቪዛ ሁሉ አስመጥቶላት የውጭ ማለት already የጉዞ ታሪክ እንዲኖራት እሱንም process ኡ ላይ ይጠይቃል መሰለኝ። እሱንም ለማሟላት እንግዲህ አሁን ቪዛ መጥቶላታል ዱባይ መሄድ እና እንዴት ነው የምናደርገው? እሱን መንገር አለብኝ። ካናዳ መሄድ ካለብኝ process ኡ ካለቀ መሄድ አለብኝ ለቤተሰቤ ምናምን ነው የምትለው። እና ያው እኛ ደግሞ ያለውን ነገር ወደ ትዳር ወደ ሽምግልና ምናምን process ላይ እንደሆነ ነግሬያታለሁ። ስለዚህ እስቲ በምን አይነት መልኩ ነው መፍትሄ የምንፈልግለት የሚለውን ነገር እናወራለን ማለት ነው።
ምንድን ነው የተፈጠረው?
በቃ እንደነገረ ነው።
ተሳካ? እንደ ቀልድ የሳቅንበት ነገር ተሳካ? ምንድን ነው የተሳካው? ምን ሆነ?
እኮ አሁን እኮ እንደሱ አይደለም። አሁን
እናቴ
ወደ ዱባይ የሚሄድበት ቪዛው ተልኳል።
ሳይነግርሽ ቤት?
ማለት
እሱማ አውቃለሁ እንደሚፈልገው ቀልድ ቀልድ ያለፈው እንዴ፣ ቀለበት አድርጌልሽ ብዙ ነገሮች እኮ ቤተሰቦች ታውቋል እንዴ? ታዲያ በዚህ ልክ እንዴት ምንድን ታዲያ የማይነግረኝ? ቤተሰቦችሽ ጋር ጨርሽም እንዲ ያለውን ነገር እኔ ምን እንድልሽ ነው?
አይ አሁን እኮ እንደሱ አይደለም እኮ already እኮ አሁን እኮ እሷ ችግሯ እንደ ችግር አለች።
No, እኔ እሷ እንደ ችግር ገባኝ እኮ።
ቆይ አዳምጠኝ ቆይ እስኪ።
እኮ ላውራት ነው። ቆይ አንዴ ገባኝ።
አውራት አለ እኮ።
No ላውራት አንዴ።
ታስጨንቃት አይደለም።
ላስጨንቃት አይደለም።
አሁን እኮ ማስጨነቅ ነው የሚሆነው።
እኔ ላስጨንቃት አይደለም እኮ፣ የእሷ ችግር እኮ አይደለም እኮ። ግን ምንድን ነው ውዴ፣ ማለት ምን ነገር ሰራሽ በፊት?
እዮብ ይኸውልህ
የወረቀት እሷ ነው።
ነግራናለች እኮ አውርታናለች። ተወው እሱ በእናትህ እዮብ።
የእሱን አስቀ ተቀበል።
ያው ምንም እኮ
ታች
ገና እኮ ነው ይኸውልህ፣ ትኬት አልተቆረጠም። ይሄ ቪዛ ቪዛ ብቻ ነው።
እንዴት ነው የሚሆነው? ውዴ እንዴት ነው? ቀልድ ነው እንዴ? ይሄ ቀልድ ነው እንዴ? እንዴ እንዴት ነው የምታስበው? እቃቃ ነው እንዴ ያዝነው ውዴ?
አሁን እኮ እንደሱ አይደለም። ቤተሰብ ጋር ማነጋገር ያለበትን ነገር እሷ መጨረስ ያለባትን ነገር ጨርሰን ያሉትን ነገሮች እንትን ማድረግ የምንችለው ከሆነ ወደ እንትን ይገባል ነው አሁን ሀሳቡ አይደል እንዴ? ይሄ እኮ እንትን አይደለም ስለ
ውዴ ምን ማለት ነው? አምነሽበታል አንቺ እ አምነሽበታል?
አሁን
ቤተሰቤን ማስከፋት ደግሞ አልፈልግም።
እንዴ ምንድን ነው ማስከፋት? ምንድን ነው የሚከፉት? ደስተኛ አይደለሽም እንዴ በእኔ?
አይደለም፣ እንደሱ አይደለም። በአንተ ደስተኛ ነኝ።
እየተማርሽ እኮ ነው እዚህ እኮ ምን እዛ መማር ያስፈልጋል? እየተማርሽ ነው አይደል እንዴ? ጎን ለጎን እኮ እግዚአብሔር ይመስገን እኮ ትዳር ልትይዢ ነው አይደል እንዴ? ምን ከዛ ውጭ ምን የተለየ ነገር አለ?
አይ እስኪ ለማንኛውም ወይ ውጭ እስኪ ያለውን ነገር አውራው እስኪ ወይ።
No ውዴ ምንድን ነው ችግሩ?
እንትን እሷን ይዣት ልውጣና እናንተ ትንሽ የተወሰነ ነገር
ምንድን ነው ይዘህ የምትወጣው? ቆይ ላውራት ነው አዲስ እንዴ ቁጭ በል ማርያም ቁጭ በል ቁጭ በል ማርያም ምንድን ነው ከእሷ ጋር እና ከማን ከአንተ ጋር ምን አወራለሁ?
ከእሷ ጋር አይሆንም። ከእሷ ጋር አይሆንም። ችግር የለውም እኮ መጀመሪያ የተወሰነ ነገር አውራ፣ ችግር የለውም።
በእግዚአብሔር አዲስ ቁጭ በል ቁጭ በል
ቆይ አንዴ ፊቴን
ገና እኮ ያላለቀ
አይ አይሆንም፣ አይሆንም፣ ማርያም አይሆንም።
ፊቴን
ቆይ ላውራት ላውራት አዲስ የሰማሁት ነገር እኮ ዝም ብሎ እኮ አለ።
ያላለቀ ጉዳይ
ምን ዱባይ ተራ መሰለህ እንዴ? ቁጭ በል አንዴ ላውራት በቃ
እኮ ምን ችግር አለ? ቆይ አሁን እኮ ያለው ነገር
ላውራት ነው አስመጣ በቃ ላውራት።
ይሄ እኮ ነው ስሜቴ እኮ በቃ የሚያናደኝ እኮ አንተ በጣም በቃ hot የምትሆነው ነገር አለ።
ውዴ no ላውራት እኮ ነው ውዴ ውዴ
ትሄድ እሷ እዛ ጋር ትሄድ ተቀመጥ፣ ችግር የለውም አንተ ታወራታለህ።
ይሄን ነው የምትሄደው?
ለምን አይገባም? እኔ እኮ ግራ የገባኝ ነገር በቃ
እኔ ፍቅር ምን ማለት ነው እንዴ? ቀልድ ነው እንዴማ? ህይወት እኮ ነው እየመሰረት ነው ያለው አይደል እንዴ? ደስተኛ አይደለሽም በህይወቴ? እየሰራን ነው፣ እግዚአብሔር ይመስገን እያገኘን ነው፣ እየተማርሽ ነው አይደል እንዴ? እየተጋገዝን ነው። ምን የተቸገረ ነው ነገር አለ?
ሌላ ህይወት ተምረሽ የምታመጪው የተለየ ነገር ከኔ ርቀሽ እንዴ? ማለት ይሄ እኮ አንቺ አለማሳመንሽም እኮ ነው የሚያሳየው ቤተሰቦችሽ ጋር።
እኔ ላለማሳመን ፈልጌ አይደለም። እኔ ያለውን ነገር ነግራቸዋለሁ። አንተንም በጣም ነው የምወድህ፣ ግን ደግሞ ምርጫ ሆነብኝ።
ምን መረጥሽ?
ማለት ወይ ከአንተ ወይ ከእነሱ ምረጪ።
ምን መረጥሽ?
እኔ ደግሞ መምረጥ አልፈልግም።
እና ምንድን ነው የምትፈልጊው እንዴ? እያሳየሽኝ ያለው ነገር እኮ ቪዛም
ምን ማለት ነው? አሁን ከቤተሰቧና ከአንተ ጋር ደግሞ ምርጫ ውስጥ እንደዚህ አይነት ነገር አይደለም
አሁን እኮ የምርጫ
ቤተሰብ አለበት መርጠው እኮ ወደዛ መሄድ ነው ወይስ ከኔ ጋር መሆን ነው እኮ፣ ከቤተሰብ ጋር አይደለም።
እኮ ያው ነው ዞሮ ዞሮ እኮ ይገባ። ለእሷም እኮ ገና ልጅ ናት እኮ፣ ይሄን ነገር አለ አይደል?
እና እንደው ትሄድ ነው የምትሉት?
ትቸገራለች።
ትሂድ እያልን መፍትሄ እንፈልግለት አንተ
ትሄድ አላለም። ነው።
እኮ እኮ መፍትሄ እኮ ነው እየፈለግኩ ያለሁት።
እሺ፣ ምንድን ነው መፍትሄው?
አንተ እኮ እያልክ ያለው እንደሱ እኮ አይደለም።
መፍትሄው ምንድን ነው? አንደኛ ነገር እስኪ ከዚህ ህይወት ነው እየመሰረተ ቀላል አይደለም አይደል እንዴ? ቃል ኪዳን ገብቼላታለሁ አይደል እንዴ? ቃል ገብቼላታለሁ። Already ትዳር እያሰብን ነው። ሽምግልና ልክ እያሰብኩ ነው አይደል እንዴ? ምን የተለየ ነገር እዛ ኖሮ ነው?
እዮብ፣ አንድ ነገር ተረዳ። አሁን አንተ ልክ የሴት ቤተሰብ እንደሆንክ እንግዲህ ገና ወልደም አላየሁም። የቤተሰብን ጭንቀት የቤተሰብን ስሜት መረዳት አለብህ። እነሱ ልጅቷ ትማር፣ ተምረሽ ነው ማግባት ያለብሽ፣ የሆነ ነገር ይዘሽ ራስሽን ችለሽ ብለው እያሰቡ ሊሆን ይችላል። ገብቷል። ስለዚህ ይሄ እነሱንም ስሜት ደግሞ ማክበርና መደመጥ አለበት አይደል እንደ እዮብ? ያ ማለት ግን ልክ ናቸው ማለት አይደለም። ልክ ያልሆኑበትን ነገር ደግሞ እኛ በተቻለ መጠን ሰርተን አሳይተን አይደል ይሄን ሀሳብ ማስቀረት መቻል አለብን ነው እንጂ የሚባለው እነሱ አባ የቤተሰብ ይሄንን ሁሉ ነገር ማድረጉ መጥፎ ነው ብለን አንልም። እኔ እንደዛ ነው የማስበው። ስለዚህ መፍትሄ እንፈልግለት አይሻልም?
ተረጋጉና እናንተ አውሩበት፣ ተነጋግሩበት። እኔ እንትን ልበል እ? ያው ከእነሱ ሄኖክ እነሱ ያውሩ አይሻልም?
አሁን መፍትሄ የሚባለው ነገር ማሰብና ወደ መፍትሄ መግባት ያለብን
ተረጋጉ። ኑ እንውጣ በቃ።
እስኪ ተረጋጊና ያለውን ነገር አዎ አስረጂው። እሺ፣ ቀስ ብለሽ አንተም ያለው መፍትሄ ፈልግ። እንደዛ በኃይል አይደለም። እሺ፣ ያለውን ነገር እንትን በሉ።
መቅረጹ ምን ያደርጋል?
እንትን
ይኸውልህ አትወጂኝም እንዴ?
መቅረጹ ጥቅሙ እወዳለሁ፣ ግን የምቀርጽበት ነገር ለምን እንደሆነ ታውቃለህ? አሁን ብዙ ጊዜ የለኝም። አሁን ከዚህ በኋላ ራሱ እንደዚህ አይነት ቪዲዮ መስራት አልችልም። ለቤተሰቦቻችንም ማወቅ አለባቸው እንጂ ዝም ብዬ ሄዳለች ምናምን ከሚል አሳውቂ፣ ለኢዮብም ንገሪው ላለውም ሰው አሳውቂ ስለተባልኩ ነው እና በዛ ምክንያት ነው።
ኧረ ውዴ ሁሉን ነገር ዜሮ ከተትሽ ውዴ።
እንደዚህ አይደለም። ይኸውልህ እኔ እኮ ሀሳቤ ምን መሰለህ ማለት ነው ልንገርህ፣ እኔ ሀሳቤ የነበረው ትንሽ ጊዜ ይሄድና ከዛ ቶሎ ለመመለስ ነው። ተጨነቄ እኮ ነው። እንዴት አታልቅስ፣ በእናትህ አታልቅስ፣ ይከፋኛል።
አትወጂኝ ውዴ፣
አይደለም
አትወጂኝ ደጌ።
እውነት እንዴ እወድሃለሁ፣ ግን ምን ላድርግ? ፍቅር አታልቅስ እሺ። በቃ እሺ፣ እሺ።
ውዴ በቃ ተወኝ።
በእናትህ አታልቅስ። ውሃ ልስጥሽ? በቃ ተረጋጋ።
ውዴ አልፈልግም፣ አልፈልግም።
እሺ ፊትህን ታጠብ። ፍቅር በማርያም በማርያም፣ ወይኔ ጉዴ አታስከፋኝ። ፈልጌው እኮ አይደለም። እሺ ምን ማድረግ አለብኝ ውዴ? ማለት ነው በቃ እሺ ፊትህን ታጠብ። እሺ ትንሽ ተረጋጋ፣ ትንሽ ተረጋጋ። እሺ እኔ ምን ማድረግ አለብኝ? እኔ ምን ላድርግ? ምን ላድርግ?
መሄድ ትፈልጊያለሽ? ትፈልጊያለሽ መሄድ ትፈልጊያለሽ ወይ?
ምን አማራጭ አለኝ?
መሄድ ትፈልጊያለሽ?
አማራጭ እኮ የለኝም። እሺ ምን ላድርግ?
ትፈልጊያለሽ?
አንተ በእኔ ቦታ ሆነህ ብታስበው ምን ታደርጋለህ?
እንዴት ውዴ፣ እንዴት ይሆናል? እንዴ ቀላል ነገር ነው እንዴ ጀመር ነው እንዴ?
ገብቶኛል። ምን እሺ ምንድን ነው የሚሻለኝ?
ሁሉም ነገር እኮ እየተመለከችው እኮ ነው።
እሺ እሺ እኔ እኮ ተጨነኩ በመሀል ቤት እኔ በጣም ተጨነቀ።
ተጨነቅኩ ቤተሰቦችሽ አሳምኛ ውዴ።
አልቻልኩም።
የመጀመሪያ ልጅ እኮ ነኝ። በዛ ላይ ሴት ነኝ። ቤተሰቦቼ መማሬ መለወጤን ነው እኮ የሚፈልጉት። በዛ ላይ ቢያንስ እዛ ሄጄ ተምሬ ምናምን ስመጣ አንተን እዚህ ባለው ነገር በኢኮኖሚም support አረግሃለሁ ማለት አባባል የገባ ማገዝ።
እኔ ምን ቸገረኝ እንዴ? እኔ አንቺን ማኖር አያቅተኝም እንዴ?
እንደዛ
እየሰራን አይደል? እግዚአብሔር ይመስገን የምንሰራው እኮ እግዚአብሔር እየባረከልን አይደል እንዴ? እንዴ እንዲህ ስንጨቃጨቅ ቪዲዮ ላይ ልታስገቢ ነው እንዴ?
እሱ አይደለም፣ በቃ ብቻ መሄዴን ላሳውቅ ብዬ ነው። በቃ ይሄ እኮ ምንም እንትን የሚል ነገር አይደለም።
መች ነው የምትሄጂው? ቀን ቆርጧል። ቲቪ ይዘህ ነው አይደል?
በማርያም እንዴ በቃ እንካ እኔ እንዴ በእናትህ በቃ እረፍ። በማርያም ተው አታስጨንቀኝ። በቃ በማርያም ተው፣ በእናትህ በእናትህ አዝንብሃለሁ። ተው እንዴ በእናትህ። እሺ አጥፋው በቃ ነው የምወጣው። እንዴ አዳምጠኝ። እኔ እንደዛ ለማድረግ ፈልጌ አይደለም።
አትሄጂም።
እረፍ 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 እረፍ።
እግዚአብሔር አትሄጂም። አትሄጂም፣ አትሄጂም፣ አትሄጂም ውዴ፣ ቀልድ አይደለም። እሺ አናግራችኋለሁ።
ውዴ እረፍ።
አትሄጂም።
እረፍ እረፍ።
አይሆንም ውዴ፣ በቃ አይሆንም። እግዚአብሔር
ምንድን ነው?
ውዴ በቃ አልፈልግም። በቃ ተይኝ፣ አልፈልግም።
አይዞህ በቃ
አንተ ተባብሎ እንጂ በማርያም ምንድን
ምንድን ነው? ምንድን ነው?
ወደዚህ ሂጂ። ማርያም ዞር በይ፣ እንዳታገኝ። እሺ አልፈልግም፣ እንዳታገኝ።
እንደሱ አይባልም።
ወደዚህ
ምንድን ነው? እንደሱ አይባልም። ትስቃለች ደግሞ እሷ ምንድን ነው የሚያስቃት? Prank ነው እንዴ ነገር?
Prank ነው።
በእመቤቴ ስም። አይ አይ አይ።
ቆይ አድምጠኝ፣ አድምጠኝ። ቆይ ቆይ፣ አዲ አንተ ተረዳኝ።
እኔ ተረድቼሻለሁ፣ ግን ችግር የለውም።
እሺ ቆይ። ለምንድን ነው ሁሌ የምትናደደው?
ለምንድን ነው የምናደደው?
ቻው። እሺ ቻው። በዛ አይነት ይሄን ያክል እኔ ክርስቶስን ልቤ እኮ በቃ ልወጣ እንደዚህ
እንደዚህ
እኔ ቪዲዮ መሆኑን ሳቅ ራሱ at least እንደዛ ነው ብዬ ባስብ ደግሞ እኮ document ኦች ናቸው እኮ እኔ አሁን እንደዛ እንዲመስለኝ ያደረገው።
እንዴ እንደዚህ በዚህ ግን
ኧረ በስላሴ ስም prank እዚህ ደርሷል። አንተ
እሺ ቆይ።
Mic ነው።
አይመጣውም እኮ።
በቃ በቃ አሁንማ እኮ already እኮ እንኳን prank ሆነ።
ፍቅርህን አየችበት እኮ፣ ፍቅርህን አየችበት አይደል?
ለማንኛውም ግን ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ፍቅርህን ምን ያክል እንደምትወጣ ተረዳችበት እኮ። Prank አይደል እንዴ?
እኛ ደግሞ እዚሁ እንስራታ prank። እኛ ደግሞ እዚሁ prank እንስራታ፣ prank እንስራታ።
ምንም አይነት ቪዲዮ
እኛ prank እናርጋታ። እሱ ሊሄድ ነው አንልክም።
ሽማግሌ ልንልክ ነበር፣ አንልክም። አንልክም። እሺ ሽማግሌ አንልክም፣ ትተነዋል።
አንልክም። አዎ።
በቃ እኛም prank ሰርተናታል። ኧረ በስመ አብ ወወልድ።
ልፈርም ነው።
ምን ሆነሽ ነው?
ሄኖክ ልብሶች ላይ ልፈርም።
ኧረ በእናትህ ቆይ።
ቆንጆ ናቸው።
ኧረ በስመ አብ ወልድ። በስመ አብ በጣም ከባድ ነው እውነት። ለማንኛውም እንኳን ደስ ያለው ወንድሜ። ወይኔ ወንድሜ፣ ወይኔ ወይኔ።
በጣም እንደዚህ prank
ግን አንቺ ሁላችንንም ሳትነግሪን እግዚአብሔር አንድ ሰው እንኳን ሹክ ብትለው ምን አለበት? እኛ እኮ እውነት ምንም ያወቅነው ነገር እኮ የለም እኮ።
አልጠበቅኩም ጭራሽ። በጣም ማርያምን በጣም ነው በቃ sensitive የሆንኩት። በጣም ነው የተናደድኩት በሰዓቱ እውነት።
አይ ረዱ የሰራሽው ነገር ልክ አለ።
የኢዮብን ስሜት በጣም ነው የጎዳሽው።
እውነት አይ ስልሽ
እኔም በመስኮት እያየሁ ነበር። በጣም ነበር ሲያለቅስ የነበረው። ይሄን ያህል ውስጡ እስኪረበሽ ድረስ ደግሞ አውቀዋለሁ ምን ያህል sensitive እንደሆነ ማለት ነው ልጁ።
እንዴ እንደዚህ ታደርጊኛለሽ?
ይቅርታ።
አይ ምን
እኔ እኮ
ምን ይቅርታ ያስፈልገዋል?
አንቺ ብቻሽን ይሄን ያክል ለእኔ እንኳን ሹክ ሳትይኝ መተሽ ለእኔ እንኳን አትነግሪኝም እንዴ? እንዲህ ነው ብትይኝ እኔ ምን አለ እንደዚህ
በጣም ነው ወንድሜ ላይ power የተጠቀምሽው። በጣም ነው ወንድሜ ላይ power የተጠቀምሽው።
ቃል አግዛኛለች።
ቃል አግዛሻለች። ጉድህን አላየህም? አዲስ ጉድ የአንተ ጉድ ነዋ፣ የአንተ ጉድ ነዋ።
የእኔም ጉድ አለበት።
አይ ለማንኛውም
Power ተጠቀምሽ ወንድሜ ላይ።
ተሳክቷል ሳይሆን አሳቀሽናል። እውነት እግዚአብሔር ነው የሚያውቀው። አይ ከባድ ነው። ለማንኛውም ረዱዬ ስስስ የሚባሉ prank ኦች አሉ። እንደዚህ አይነት አስቀያሚ የሆኑ prank ኦች አትስሪ። እግዚአብሔር
እሺ ይቅርታ።
ምንም process የለም።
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 እና ቪዲዮ ይሄን እስቲ እነኝህን ሁሉ አሁን ፋይሎችን ታልሽ አዘጋጀሻቸው። አቤት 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 ቃልዬ መቼም እንደው ዱባይ ስለሄደች መስመሩን ስለምታውቀው ሁሉ አይገርምም?
አንተ ግን ትቀራድደዋለህ እንዴ? እውነት
እኮ እውነትስ
ምን print የሚደረግ ነገር እኮ ነው። ምን ይሄ ምን
እሱ ተዋቢ እሱ normal።
እስቲ
አንተ ተው።
ፎቶዋን አድርጋ ምናምን በቃ እንደዚህ ያደረገችልሽ
እንትን ልካለኝ። ከዛ እኔ አስተካክዬው ነው።
ብርሃኑ ረድኤት ተስፋዬ ነው። 2025 ምንም እኮ ሁሉም ነገር እኮ ተቀይሯል እኮ።
ወይ እግዚአብሔር።
ለማንኛውም አልሄድም። እሺ፣ ይቅርታ ሁላችሁንም ግን
አሁን ለዚህ አንድ ልብስ ላለብስሽ ነበር፣ ተውኩት ተውኩት በቃ በእውነት
አይ እንጃ።
እ? ከባድ ነው።
እንዴት ነው እንዴት ይዘለቃል ታዲያ? እንዴት ተደርጎ ነው የሚዘለቀው? እንደዚህ እየተሆነ እንዴት ይዘለቃል?
አሁን እቀፊው እቀፊው ድምፁን ሳሚ
ሳሚ
ተንከባከቢ።
እሺ፣ ይቅርታ። እሺ
ጎድተሻል።
ተንከባከቢ።
በቃ ተረጋጋ። ውሃ ይምጣለት።
አይ
ይሄ ልጅ እኮ ደንግጧል እኮ። እንካ እስኪ ወንድሜ።
ታልፈሰፈሰ።
አሁን ደግሞ prank ሊሰራ እንደሆነ እሱ ራሱ ደግሞ
ዞር በይ።
እሺ፣ ቀስ ብለህ ጠጣ።
ቀስ ብለህ
በብርጭቆ እስኪ ወንድሜ እስቲ ላይ ትንሽ ፈሰስ አድርጊለት እናቴ። እስኪ
ምን ያስለቀሰችኝ እኮ።
አይ እስኪ ፈሰስ ይበላ ትንሽ።
እርግብግቢቱ ላይ እርግብግቢቱ ላይ
አዎ ወይ አይዞህ እሺ አይዞህ።
በጣም አሪፍ በጣም አሪፍ አግኝተዋል። እርግብግቢቱ።
ምን ይደረግ ነው ወንድሜ? እንደኔማ ቢሆን ኖሮ ደርሶኛል ቀድሞ። አሁን እኮ ይድረሱ አይድረሱ አላውቅም። ይድረሱ አይድረሱ አላውቅም እኔ።
በጣም
እግዚአብሔር
እዚሁ prank ልሰራ ነው።
በቃ ተረጋጋ ወንድሜ።
አይዞህ አይዞህ።
ይቅርታ እሺ፣ ይቅርታ ሁላችሁንም ግን ይቅርታ።
እንዴት ነው ያለ?
እኔ ይኸውልህ ወዲያው ነው የሚደርሰኝ ግቢቴ ቶሎ ስክን ነው ብለው እሱ አሁን አልሰከነው ገብቷል ፀጉሩ ስላለ።
እሺ እንግዲህ ሁላችሁንም ግን ይቅርታ። እሺ ድፈሪ በርቺ ስላለች ነው ቃል እንጂ እኔ ለእናንተ ለነገር ነበረ።
ልጁን አታስጨንቂ፣ በቃ አታስጨንቂ፣ ልጁን ለምን ታስጨንቂዋለሽ?
ነቃ እንድትል ነው። የአንተ ይሻላል ከኔዋ የአንተ ይሻላል።
አታስጨንቂ።
አይ በቃ ለማንኛውም ተመልካቾቻችን እንግዲህ እኔ ለዚህ ነገር ተባባሪ አለማድረግሽ ጠቅሞሻል እንጂ ነግሬዋለሁ።
በቃ እንዝጋውና።
ይሄንን በፍጹም ልሰራው አልችልም እንደዚህ አድርጌና ከባድ ነው በእውነት prank ያደረግሽው። ቃልዬ ያው ነፍሰ ጡር ናት፣ አሁን ምንም አትባልም። ለማንኛውም ግን አይ እንግዲህ እሱ ከአሁን ጀምሮ እያሰበልሽ ያለ ነገር አለ ይመስላል አይደል?
እኔ እንደዚህ አላስብባትም።
አይ አታስቡት።
እኔ እንደዚህ አላስብባትም። ወይኔ ፍቅር እንዴ እንደዚህ አይደረግም። እሺ ድጋሚ እንዳሰር እንደዚህ ቪዲዮ
እሺ፣ አይ ለደቂቃ ነው ብዬ ነው ግን እሺ እሺ
እንዲሁ እንደዚህ አይሰራም።
ጸጥ ቢልስ ልጁ?
እሺ እሺ በቃ ተመልካቾቻችን የዛሬው ቪዲዮ ይሄን ይመስል ነበረ።
ዝጊው በቃ
ቻው።